የአማራ ብሔርተኝነት የበላይነት ፍለጋ ነው። ኦቦ ሌንጮ ለታ። በቅርብ ዓመታት የተቀጣጠለውን የአማራ ብሔርተኝነት አስመልክቶ ኦቦ ሌንጮ ለታ ትላንት ከአንድ ቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ ከወራት በፊት ታዋቂው የአሜሪካ አምባሳደር ኸርማን ኮሆን በባህር ዳር ከተከሰተው የሰኔ 15ቱ የከፍተኛ መንግስት ባለስልጣናት ግድያ ማግስት ከተናገሩት አገላለጽ ጋር ተመሳስሏል። የአማራ ሕዝብ አለ ወይስ የለም የሚለው ክርክር ሳይጸና አማርኛ ቋንቋን መሰረት ያደረገ የታሪክ ውዝግብ መጀመሩ ይታወቃል። አቶ አንዳርጋቸው ጽጌ እኛ ምንናገር ትውልድ እንዳይደናገር በሚለው አዲሱ መጽሐፋቸው አማርኛ የአማራ ሕዝብ የፈጠረው ቋንቋ ሳይሆን የወታደሮች መግባቢያ ቋንቋ ነው ማለታቸው ማጣፊያ ያጣ ውዝግብን አስከትሏል። ይህ ንትርክ ሳይቋጭ ደግሞ ኦቦ ሌንጮ ለታ ባለፈው 2 ዓመት የተፋፋመውን የአማራ ብሔርተኝነት የበላይነት ፍለጋ ነው ሲሉ ፈርጀውታል። የአማራ ብሔርተኝነት አቀንቃኞች ለዚህ ምን ምላሽ ይኖራቸው ይሆን? የአማራ ብሔራዊ ንቅናቄ ሊቀመንበር ዶክተር ደሳለኝ ጫኔ ኦቦ ሌንጮ ለታም ሆነ አምባሳደር ኸርማን ኮሆን የተናገሩት አማራን የሚያንኳስስ ንግግር በአማራ ብሔርተኝነት ላይ ምንም አይነት ተጽዕኖ አይፈጥርም ብለዋል። የዛሬው የአንድ አፍታ ዜና ትኩረታችን ነው። የ1960ዎቹ ትውልድ አካል የብሔር ፖለቲካ ጀማሪና ጸረ ኢትዮጵያ አንድነት አስተሳሰብ ካቀጣጠሉና ከአንጋፋዎቹ ግንባር ቀደም የፖለቲካ ሰዎች አንዱ ኦቦ ሌንጮ ለታ ትላንት ከአንድ ቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ አዲስ የተጀመረው የሀገራችን ብሔረተኝነት ከሌላው ሕዝብ የበለጥነን የሚል አዝማሚያ ያለው ሲሉ ተደምጠዋል። የቀድሞው ዮሐንስ ለታ በትግል ስማቸው ኦቦ ሌንጮ ጅምር ብሔረተኛ ብለው የሚሰይሙት ወትሮ ታሪካዊ ጠላታችን ነው በሚል የትግል ማኒፌስቶ ፈርጀውት የነበረውን የአማራ ሕዝብ በዚህ ዘመን በብሔሩ መደራጀት ሲጀምር የተደረገ አገላለጽ መሆኑን በዘይቤ መረዳት አያዳግትም ይላሉ የአማራ ብሔራዊ ንቅናቄ ሊቀመንበር ዶክተር ደሳለኝ ጫኔ። ባሳለፍነው ሚያዝያ ወር የጠቅላይ ሚኒስትር ቢሮ በሚያዘጋጀው አዲስ ወግ መድረክ ላይ በብሔረተኝነት ላይ ያላቸውን አቋም ሲያንጸባርቁ የኦሮሞ ብሔረተኝነት ቀድሞ ከነበረው በተለይም እስከ መገንጠል ይደርስ የነበረው ጽንፈኛ የፖለቲካ አስተሳሰብ በዚህኛው ዘመን እየረገበ መምጣቱን ተናገሩ። ከዚህ ቀጥሎ ደግሞ አማራዎች በአዲስ መልኩ በፋሽን ብሔርተኝነትን እያቀነቀኑ ነው፣ ሲታዩ የጣማቸው ይመስላል የሚል ቀልድ አዘል ንግግር ማድረጋቸው ይታወሳል። ከ1983 እስከ 85 ዓ.ም ድረስ በዘለቀው የሽግግር መንግስት የጎላ ሚና የነበራቸው፣ በዚህ የሽግግር ጊዜም በተግባር ላይ የነበረው ቻርተር በተግባር ላይ ከመዋሉ ቀድመው በለንደኑ ኮንፈረንስ ተካፋይ ከነበሩት መለስ ዜናዊ፣ ኢሳያስ አፈወርቂ እንደዚሁም ደርግን ከወከሉት ተስፋዬ ዲንቃ ጋር በመሆን ለዛሬው ኢትዮጵያ ፖለቲካ ትርፍም ሆነ ኪሳራ የማይፋቅ አሻራ ያላቸው አቶ ሌንጮ በዚህኛው ቃለ ምልልሳቸው ደግሞ እኛ ለ50 ዓመታት ስንታገል አሊያም ብሔረተኝነትን ስናስፋፋ ተጨቁነን ስለነበር ነው ያሉ ሲሆን የትግላችን ዋነኛው መሰረት ደግሞ እኩልነት በሀገሪቷ እንዲሰፍን መታገል ነበር ሲሉ ተደምጠዋል። የያኔው ኦሮሞ ነጻነት ግንባር ዓላማ እኩልነት ከሰፈነ እንቆያለን፣ ካልሆነ እንገነጠላለን የሚል እንደነበርም አምነዋል። ነገር ግን ከቅርብ ጊዜ ወዲህ እኛ የበላይ ሆነን በብሔረተኝነት አስተሳሰብ እንግዛ ወይንም በሳቸው ቃል supremacist የሆነ ብሔረተኛ ኃይል እንደተነሳ እየተመለከትን ነው ሲሉ ነው የተደመጡት። የቃለ ምልልሱ ጥያቄ ኢትዮጵያ ውስጥ ዘረኝነት አለ ወይስ የለም የሚል ሲሆን ኦቦ ሌንጮ የመለሱት ግን ኢትዮጵያ ውስጥ ዘረኝነት የለም ብለው ዓለም አቀፋዊ ይዘት አስይዘው ዘረኝነት ወይም በእንግሊዝኛ ስያሜው race በጥቁሮች፣ ነጮችና colored በሚባሉት ወይንም ቢጫ በሚል የሰው ልጆች የቀለም ልዩነት የሚፈጠር ትርምስ እንደሆነ ከተናገሩ በኋላ በኢትዮጵያ ግን ዘረኝነት ወይም race ሳይሆን ብሔረተኝነት ወይንም ethnicity ነው ያለው አሉ። ቻንድራ ፎርድ እና ኒና ሃርዋ የተባሉ የካሊፎርኒያ ዩኒቨርሲቲ ምሁራን በዚህ ጉዳይ ላይ በጻፉት ጥናት ዘረኝነትና ብሔረተኝነት በተለያየ ጊዜ ተመሳሳይ ትርጉም የሚሰጣቸው ቢሆንም ብሔረተኝነት ግን በአንድ ዘር ውስጥ ሊፈጠር ይችላል ብለዋል። ያ ማለት ኦቦ ሌንጮ ኢትዮጵያ ውስጥ ብሔረተኝነት እንጂ ዘረኝነት የለም፣ ምክንያቱም እኛ ከጥቁር ዘር የተገኘን ስለሆንን ብለዋል። ለዚህ ደግሞ እኛ ላለፉት 50 ዓመታት ዘረኝነትን ስናስፋፋ መቆየታችን ሕያው ምስክር ነው ባይ ናቸው። ነገር ግን ከዚህ በኋላ በኢትዮጵያ ከብሔረተኝነት ወደ ዘረኝነት የሚሻገርበት አደጋ ይታየኛል ሲሉም አክለዋል። ለዚህ ደግሞ እኛ ከሌላው የኢትዮጵያ ብሔር የበለጥነን፣ ስለሆነም ወደ ቦታችን ተመልሰን ሀገሪቷን መምራት አለብን የሚሉ ብሔረተኞች ተፈጥረዋል። ይህ በኢትዮጵያ አዲስ ክስተት ነው ብለው ተከታዩን ማብራሪያ ሰጡ። ይህ አዝማሚያ እኛ ባለፉት 50 ዓመታት ስናራምደው ከነበረው ብሔረተኝነት የተለየ ነው። እኛ ለእኩልነት ዓላማ ያለው ብሔረተኝነት ነበር ያራመድነው። የዚህ ወቅት ጅምር ብሔረተኝነት ግን የበላይነትን ለማስፈን ኢላማ ያለው ነው አሉ። የበላይነትን አውጆ ስልጣን ለመያዝ የሚከሰት ኃይል ካለ እሱ ዘረኛ ነው።
ስለሆነም ከዚህ በኋላ በኢትዮጵያ ዘረኝነት አለ ከተባለ ከአዲሶቹ ብሔረተኞች የሚመነጭ ነው ብለው በአደባባይ ተናግረዋል። ስለሆነም እነዚህ ኃይሎች በተሳሳተ ትርክት ህዝባቸውን ከሚያወናብዱ realistic ሆነው ወይንም በእውነተኛ ትግል ላይ ተመስርተው ፖለቲካዊ ርዕዮታቸውን ያስተካክሉ ሲሉ መክረዋል። ይህ ንግግር ያሳለፍነው ሰኔ 15 በአማራ ክልል ከፍተኛ አመራሮችና በመከላከያ ሰራዊት መኮንኖች ላይ በተከሰተው ግድያ ማግስት ከወደ ባህር ማዶ የተሰጠ ዓለም አቀፋዊ አስተያየት ጋር የተዛመደ ሆኖ ተገኝቷል። የቀድሞው አሜሪካ አምባሳደር፣ በአፍሪካ ጉዳዮች ምክትል ኃላፊ እንደዚሁም በ1983ቱ በነበረው የለንደን ኮንፈረንስ ኢትዮጵያ በህወሓትና ኦነግ ሰነድ እንድትተዳደር ኤርትራም እንድትገነጠል መንገድ የጠረጉት አምባሳደር ኸርማን ኮሆን ከሰኔ 15ቱ አሳዛኝ ክስተት በኋላ በትዊተር ገጻቸው ላይ ካሰፈሩት መልእክት ጋር ፍጹም ተመሳሳይነት አለው። የኮሃን ትዊት ሲታወስ በአማራ ክልላዊ መንግስት ተሞክሮ የከሸፈው መፈንቅለ መንግስት የአማራ ብሔረተኞች ከ1983 ዓ.ም ቀድሞ በኢትዮጵያ ሰፍኖ የነበረውን የበላይነት ለመመለስ ያለመ ነው። ይህ ፍላጎት ደግሞ ለአንዴና ለመጨረሻ ጊዜ ሞቷል ብለዋል። ይህ አስተያየትም የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ሚሌኒየም አዳራሽ በነበረው የጄኔራል ሰዓረ መኮንን አስከሬን ሽኝት ወቅት ግድያው በደርግ ርዝራዦች የተፈጸመ እንደሆነ መናገራቸው ይታወሳል። ህወሓት እንደ ፓርቲም ክስተቱ የትምክህተኞች አስተሳሰብ ውጤት ነው ማለቱ አይዘነጋም። እነዚህ ሁሉ ፍረጃዎች በአማራ ህዝብ ላይ ያነጣጠሩ ኢፍትሐዊ ወይም ተገቢ ያልሆኑ ንግግሮች በማለት ከፍተኛ ውግዘት ሲደርስበት እንደነበርም ይታወሳል። አሁን ደግሞ ኦቦ ሌንጮ ለታ ሀሳቡን በቴሌቪዥን ቃለምልልሳቸው ደግሞታል። ይህ ንግግር ውስጠ ወይራ መስሎ ስለታየን የኦቦ ሌንጮ ትንታኔ በግልጽ ስም ጠቅሶ ያላመላከተ በመሆኑ በዘይቤያዊ አገላለጽ የአማራ ብሔርተኝነትን ለማለት ፈልገው ነው ወይ ስንል የአማራ ብሔረተኝነትን በግንባር ቀደምትነት ሲያቀነቅን የሚታወቀው የአማራ ብሔራዊ ንቅናቄ አብን ሊቀመንበር ዶክተር ደሳለኝ ጫኔን ለማነጋገር ወደድን። ዶክተር ደሳለኝ የኦቦ ሌንጮን የኢትዮጵያ ታሪክ የኛ ነው፣ ድሮ የነበረን ይዞታ መልሰን ማግኘት አለብን የሚል አዲስ ኃይል ተፈጥሯል የሚለው ንግግር በተመለከተ ለአንድ አፍታ በሰጡት የስልክ አስተያየት ተከታዩን ምላሽ ሰጥተውናል። ኦቦ ሌንጮ በቅን የተናገሩት ጉዳይ እኛን ለመንካት እንደሆነ ገብቶናል። ከዚህ በፊት የአማራ ሕዝብ ሲከሰስ የነበረው ጠቅላይና ጨቋኝ እንደነበር፣ አሁን ደግሞ የቀድሞ ስርዓት ለመመለስ በሚል ሆኗል። ይህ የሚያሳየው እንደ አቶ ሌንጮና መሰሎቻቸው የአማራ መደራጀት ምንጊዜም በጥርጣሬ ከማየት ወደኋላ የማይመለሱ መሆናቸውን ነው ሲሉ ገልጸውታል። የአማራ ሕዝብም ሆነ አብን የሚመራው የአማራ ብሔርተኝነት ሁለት ግልጽ ያለ ዓላማ ያለው ሲሆን አንደኛው አማራ በመሰረታት በሞተላትና በወደቀላት ሀገር ክብሩን ማስጠበቅ ነው። ለዚህ ትግል ያበቃን ባለፉት 27 ዓመታት ህዝቡ ከማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊም ሆነ ከሁሉም ዘርፎች ተገሎ ወደ ሁለተኛ ዜጋ እንዲወርድ ስለተገደደ ነው ብለዋል። ሁለተኛው የአማራ ብሔርተኝነት ዓላማ ደግሞ አማራ በወርድና ቁመቱ ልክ በየትኛውም ዘርፍ ተጠቃሚ እንዲሆን ማስቻል ነው ሲሉ ነገሩን። ከዚህ አንጻር በትግላችን ላይ የሚሰነዘር ማንኛውም ትችት ወደኋላ የሚመልሰን አይደለም ሲሉ አብራርተዋል። እነዚህ ጉምቱ የፖለቲካ ሰዎች ከእውቅናቸው አንጻር የሚሰጡት አስተያየት በአማራ ብሔረተኝነት ላይ መጥፎ አሻራ አያሳርፍም ወይ ለሚለው ጥያቄያችን የሰጡት ምላሽ ኦቦ ሌንጮ ቀድሞም ቢሆን አማራ ጠልነታቸውን በድርጅት ደረጃ ሲያንጸባርቁ የነበሩ ናቸው። ኸርማን ኮሆንም በለንደን ኮንፈረንስ የኢትዮጵያን ጉዳይ በአሻጥር ያጠሩ ግለሰብ ናቸው። ስለዚህ እነዚህ ሰዎች የአማራ ብሔርተኝነትን ዓላማ የቀድሞ የበላይነቱን ለማስመለስ ዓላማ ያለው ብሎ መናገራቸው የሚያስገርም ባይሆንም የሚያደርስብን አንዳችም አሉታዊ ተጽዕኖ የለም ባይ ናቸው። አማራ በመሰረታት በሞተላትና በወደቀላት ሀገር ክብሩን ማስጠበቅ ነው የሚለው የአብን ዓላማ ለእንደዚህ አይነት ትርጉም አያጋልጣችሁም ወይ ለሚለው ጥያቄ ዶክተር ደሳለኝ ሲመልሱ አማራ ኢትዮጵያን በመመስረቱ ረገድ የጎላ ሚና የተጫወተ ሕዝብ ነው ማለት ሌሎችን ማግለል አይደለም። ከዚህ ባለፈም ጉዳዩ እውነት ነውና በዚህ ሕዝቡ ሊከበር ይገባዋል ማለታችን ነው ሲሉ መልሰዋል። በስተመጨረሻም ኦቦ ሌንጮ የኦሮሞ ዴሞክራቲክ ግንባር ወይንም ኦዴግን እየመሩ ከኦዲፒ ጋር በጋራ ለመስራት ከተስማሙ ቆይተዋል። በቴሌቪዥን ቃለ ምልልሳቸው ስለ ዘመኑ ብሔረተኝነት ሲናገሩ የእሳቸው የፓርቲያቸው አሊያም በአጋርነት አብረው የሚሰሩት የኦዲፒ አቋም ስለመሆኑ አልተናገሩም። በዚህ ጉዳይ የእርስዎ ምላሽ ምን ይመስላል ስንል ለዶክተር ደሳለኝ ተጨማሪ ጥያቄ አቅርበን ነበር። የእሳቸው ምላሽም ኦዲፒ ከአብን ጋር የለየለት መቃረን ውስጥ ከገባ ቆይቷል የሚል ነው። ለዚህ ማሳያ የሚሆነው ደግሞ አሉ ከሰሞኑ በአብን አመራሮች ላይ የሚታየው እስር ዘመቻ ማሳያ ይሆናል የሚል ነው። እንዴት በዚህ ጉዳይ ተጨማሪ ማስረጃ ይነግሩናል ወይ ብለን ላስከተልነው ጥያቄም የአባሎቻችን እስር በሀገሪቱ ደህንነት ቢሮ የበላይነት የሚከናወን ነው። የኢትዮጵያ ብሔራዊ መረጃ ደህንነት አገልግሎት ኃላፊ ደግሞ ደመላሽ ገብረ ሚካኤል ናቸው። እኚህ ሰው ደግሞ የኦሮሞ ዴሞክራቲክ ፓርቲ ኦዲፒ አባል ናቸው። ስለሆነም እስሩ ኦዲፒ ከአብን ጋር ካለው ጥላቻ የመነጨ ነው ብለን እንጠረጥራለን ሲሉ ተናግረዋል። ዶክተር ደሳለኝ ጫኔ የአማራ ብሔራዊ ንቅናቄ አብን ሊቀመንበር።